እሺ፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ልሰራ ያሰብኩት ቅንጬ በአትክልት ከጎኑ ማለት ነው እና ሽንኩርት ደግሞ ላሳያችሁ አንድ የሚጣፍጥ ሽንኩርት እንዴት ተደርጎ እንደሚሰራ። መጀመሪያ ዘይት አደርጋለሁኝ። ይሄ ለቅንጨው ማለት ነው። ለቅንጨው ዘይት አደርጋለሁ ትንሽ። ከዛ በኋላ ሽንኩርት ጨምራለሁ። እሺ፣ እዚህ ጋር አሁን ሽንኩርቱ የቅንጨው እስከሚቁላላ ድረስ ማሳያችሁ ምንድን ነው፣ እዚህ ጋር አንድ ብርጭቆ ውሃ አለ። ይሄው አንድ ብርጭቆ ውሃ እጨምረዋለሁ እዚህ እንትን ላይ፣ ባዶ እንትን ላይ። ከዛ ደግሞ እዚህ ጋራ ዱቄት አለ። ይሄ አንድ ኩባያ ዱቄት ነው። አንድ ኩባያ ዱቄት ነው። እንግዲህ ሽንኩርቱ እየተጠበሰ ነው። መጀመሪያ ወደ ሽንኩርቱ ተመለስኩኝ። መጀመሪያ ሽንኩርቱን ልጨርስ ብዬ። ከዛ በኋላ ረጅሙ ሽንኩርት በዚህ ኩባያ መጠነኛ ማለት ነው። ረጅሙ ሽንኩርት በነገራችን ላይ ረጅሙ ሽንኩርት ነጫጭ ምግቦች ላይ፣ እንደዚህ በርበሬ ምናምን የሌላቸው ምግቦች ላይ ብትጠቀሙ በጣም አሪፍ ነው። እዚህ ጋራ ይሄን ኩባያ እዩት። በዚህ ኩባያ አንድ ቅንጬ አጥቤ እንትን አድርጌ አዘጋጅቼው ነው። ይሄው አሁን ውሃ እጨምርበትና እኔ ቅንጬ ስሰራ ጨው ነው የምወደው። ጨውና ቁንዶ በርበሬ ብቻ ነው፣ ሌላ ነገር ብዙ አልጨምርም ቅንጬው ላይ ማለት ነው። እና ቁንዶ በርበሬ፣ black pepper ይሄው እንደዚህ አድርጌ በዚህ በራሱ ኩባያ ውሃ አረግና ውሃ ቅንጬ ስቀቅል እኔ በአንድ አልጨምርም ብዙ ውሃ። አሁን ይሄን መጠጥ ሲያደርግ እንደገና ትኩስ ውሃ ከላይ እየጨመርኩ እየጨመርኩ ፍርፍር እንዲልልኝ እንደዛ ነው የማደርገው። ብዙ ውሃ ባንዴ ከጨመርን over ሊቦካ ይችላል፣ ምን ይችላል ስለማናውቀው ውሃ ሙቅ ውሃ ጠብ እያረኩኝ ነው የምሰራው። ይኸው እንግዲህ ይሄንን ከድኜዋለሁ እስኪበስል። ከዛ እዚህ ጋራ እንደነገርኳችሁ ማለት ነው። እና እዚህ ጋር እንደነገርኳችሁ ውሃ አንድ ብርጭቆ ውሃ በዚህ አድርጌያለሁኝ። ይሄ ደግሞ አንድ ኩባያ ዱቄት ነው። እዚህ ጋራ ሚጥሚጣ አለ አንድ ማንኪያ። ከዛ ደግሞ ሎሚ፣ ግማሽ ሎሚ፣ ግን ሁሉንም አልጨመርኩትም፣ ትንሽ አስቀርቻለሁ። ከዛ ደግሞ ቅመም፣ ይሄ ኩርኩም ነው፣ ይሄ ከሙን ነው፣ black pepper ቆንዶ በርበሬ ማለት ነው። ይሄ ጨዋማ ቅመም ያልኳችሁ ነው። እንደ ማጂ ነገር የፈለጋችሁትን መጠቀም ትችላላችሁ በሱ ቦታ። ከዛ ደግሞ ይሄ የድንብላል እንትን የተፈጨው ይሄንን እጨምረዋለሁ ማለት ነው።
እንደዚህ አማስለዋለሁ። አሁን እዚህ ነገር ላይ እኔ የጾም ላሳያችሁ ስለፈለግኩ እንቁላል አልጨምርም። ያለ እንቁላል ነው፣ ግን እንቁላል ይጨመራል ብዙ ጊዜ ማለት ነው። ከዛ ይሄው ዱቄቱን አደርጋለሁ። አሁን ያለ እንቁላል ነው የምንሰራው ብለናል። ያለ እንቁላል ነው፣ በቃ የጾም ነው የምንሰራው፣ የጾም ማለት ነው። እንደዚህ ይወፍራል ይወፍራል። እንግዲህ ይሄ እንደዚህ እየወፈረ ነው። አሁን ይሄ ከዚህ በላይ ዱቄት አለኝ እዚህ ጋራ፣ እንትኑ ውሃ መጨመር አለብኝ። ለምን? እዚህ ጋር ዱቄት ስላለኝ ማለት ነው። ከዚህ በላይ ካረኩት ስለሚወፍር። ከዛ ከዱቄቷ ላይ፣ እዚህ ዱቄቱ ላይ ማለት ነው፣ አንድ ማንኪያ baking powder እቀላቅልበታለሁ እዚህ ላይ ማለት ነው። አያችሁት? እንደዚህ ቀላቅላለሁ። ውሃ ግን መጨመር አለብኝ። ለምን? እንደዚህ ነው መሆን ያለበት። ይሄን ዱቄት ስጨምረው ስለሚወፍር ማለት ነው። እንደዚህ ጨምራለሁ። ከዛ ይሄው ዱቄቴን እጨምራለሁ። አሁን baking powder አለው ይሄ ዱቄት፣ እናየዋለን እንዴት እንደሚሆን። አሁን እንደዚህ ነው። አያችሁት? ወፈር ያለ ነው። እዩት፣ እዩት። ይሄንን ሚጥሚጣ አለው፣ ሎሚ አለው፣ ቅመም አለው፣ ዱቄት አለው፣ baking powder አለው። በቃ ሌላ ነገር የለውም። ይኸው እንደዚህ ready ይሆናል። አሁን ይሄ በዚህ ነው የምሰራው። አሁን ይሄንን እንደዚህ ትንሽ ጊዜ ተወዋለሁኝ። Baking powder ስላረኩበት ትንሽ እርፍ እንዲል ይሄን ተወውና አሁን ወደዚህ ሌላ ከቅንጨው ጎን የማረገው ያዘጋጀሁት አለ። ይሄ መጀመሪያ እዩት። ይሄንን ድንች ነው፣ ቀዩ ድንች፣ ይሄ ስኳር ስኳር የሚለው ድንች ማለት ነው። እሱ ነው መጀመሪያ፣ እሱን ነው የምጠብሰው መጀመሪያ። እሱን እጠብሳለሁ ማለት ነው። ድንቹ እየተጠበሰ ነው። እስከዛ ይሄው ቅንጬውን አየዋለሁ፣ check አደርገዋለሁ። አያችሁት፣ ውሃውን መጧል፣ ግን ገና ነው፣ አልበሰለም፣ ይቀረዋል። ከዛ በኋላ እንደገና ትንሽ ውሃ ጠብ አደርግበታለሁ ማለት ነው። የሞቀ ውሃ፣ ትንሽዬ የፈላ ውሃ ማለት ነው። የፈላ ውሃ አሁንም ጠብ አድርጌ ከድኜ ተወዋለሁ ማለት ነው። እንደገና ከድኜ ተዋለሁ። ይሄ አሁን ስኳር እንትኑ ይሄ ስኳር ድንቹ፣ ቀዩ ስኳር ድንች ነው፣ እየተጠበሰ ነው። በነገራችን ላይ ስኳር ድንች ቀዩ በተለይ የምትወዱ ሰዎች ማለት ነው፣ በ oven ራሱ ካስገባችሁት በጣም ነው የሚጣፍጠው። ትንሽዬ pepper እና ትንሽዬ ጨው አድርጋችሁ በቃ የማትገምቱት ጣዕም ነው ያለው። በጣም ነው የሚጣፍጠው እና እንደዚህ ነው። እሺ፣ ቅንጨው ይሄው እንደምታዩት ድጋሚ ውሃ አድርጌበት ነበረ። በደንብ ፍትፍት ብሏል። እዩት፣ አያችሁት? በደንብ ነው የበሰለው። ግን በአንዴ ውሃ ማድረጉ ጥሩ ሊሆን ይችላል። እኔ ግን እንደዚህ ነው የምሰራው። ይሄ አሁን ሊጡ ቅድም ያዘጋጀነው ነው። እዚህ ጋር ደግሞ ሽንኩርት አለ። አያችሁት? እንደዚህ በክብ ነው የቆረጥኩት። ግማሹን የተለያየ አድርጌ ነው የቆረጥኩት። ይሄ እንደዚህ በክብ ነው። ይሄን ሽንኩርት ኃይለኛ ነው ብላችሁ ማለት ያቃጥላል ብሎ የገመተ ሰው 2 ሰዓት ያህል ወይም ከ2 ሰዓት በላይ በውሃ መዘፍዘፍ ነው። ዘፍዝፋችሁ ስታወጡት ኃይሉ ይቀንሳል። የዛኔ እንዲህ ማድረግ ትችላላችሁ። እኔ ግን አሁን ከነ ኃይሉ ስለፈለግኩት ነው። ይኸው እዚህ ጋርም የቆረጥኩት አለ። ያው ሽንኩርት ነው፣ ይሄም ራሱ ሽንኩርት ነው። ዝም ብዬ እንደዚህ ስለቆረጥኩት ነው። አሁን የምናደርገው ምንድን ነው? ይሄንን እዚህ ወፍራሙ ሊጥ ውስጥ ነው የምንከተው። ወፍራሙ ሊጥ ውስጥ ይሄንን እንደዚህ እንከተዋለን ማለት ነው። እንደዚህ አያችሁ፣ ሊጡን እንዲይዘው ማለት ነው። እንደዚህ baking powder አለው ብያችኋለሁ፣ ቅመም አለው እና በቃ የተቦካ ነገር ነው። እና አሁን በዘይት እንጠብሰዋለን ይሄንን።
ትንሽ እንደዚህ እያደረግን ሁሉንም እንጠብሰዋለን ማለት ነው። አያችሁ፣ ዶናት ነው የመሰለው። እሺ፣ እንግዲህ ምግቡ አልቋል። ይሄንን ይመስላል። ይሄ አሁን የጠበስነው ስኳር ድንች፣ ቀዩ ስኳር ድንችን ማን ነው? ቀዩ ስኳር ድንችና normal ኡ ድንች፣ ፓፕሪካ እና ይሄ parsley ነው። በቃ ይሄ ሌላ ነገር የለውም። አሁን እዚህ ላይ የፈለጋችሁትን dressing ማድረግ ትችላላችሁ። Olive oil፣ የ pepper እና salt ምናምን ነው የምፈልገው ካላችሁ እንደዛው። እኔ አሁን pepper እና salt አድርጌበታለሁ። ከዛ ከፈለጋችሁ በ yogurt ይበላል ማለት ነው። በእርጎ በጣም አሪፍ ነው። እርጎ ከላይ ታደርጉበታላችሁ። እርጎ ላይ ትንሽዬ ነጭ ሽንኩርትና በጣም ትንሽዬ ነጭ ሽንኩርት አድርጋችሁ አንድ ላይ እዚህ ላይ ትደፉበትና በጣም ነው የሚጣፍጠው። ከፈለጋችሁ ደግሞ አይ እርጎ ይቅር ካላችሁ በባዶ ትበላላችሁ። አሁን እኔ እርጎ አላረግም። እርጎ ለምንድን ነው ያልፈለግኩት? እዚህ ጋራ አሳ ነበረኝና አሳውን ትንሽ በሳት መታ መታ አድርጌ ስላወጣሁት ከአሳ ጋር ስለሆነ እሱን አልፈልግም። ይኸው ሽንኩርቱ ይሄንን ይመስላል እላችኋለሁ። እዩት፣ ይሄን ይመስላል። ይሄ ደግሞ ቅንጨው ነው። እንግዲህ ይሄንን ይመስላል እላችኋለሁ። ይሄም የላዩ ራሱ ሽንኩርት ነው። ይሄ የላዩ ሽንኩርት ነው። ሌላ ጊዜ አሁን እንትን ስላላለ ነው እንጂ በዲዛይን በሌላ ጊዜ በድጋሚ ከሌላ ምግብ ጋር አሳያችኋለሁ። ለዛሬ ይህንን ይመስላል። አመሰግናለሁ። እሺ፣ እንግዲህ በጣም ነው የሚጣፍጠው። ሽንኩርቱ በጣም ቆንጆ ጣዕም ነው ያለው። ሞክሩት።